ሰላም ተማሪዎች፣ እንኳን ወደ ገበታ አካዳሚ የ YouTube channel በሰላም መጣችሁ። ይህ የ2015 የስምንተኛ ክፍል ministry maths ጥያቄ ነው። ሁሉንም ጥያቄዎች በደንብ እንሰራለን። Just ምን አይነት ጥያቄ ነው የሚመጣው፣ እንዴት እሰራለሁ የሚለውን just በዚህ ቪዲዮ ታዩታላችሁ። በሁለት ክፍል የተከፈለ ነው። Part one እና part two ማለት ነው። ከ1 እስከ 19 በ part one አለ፣ በ part two ደግሞ እስከ መጨረሻ ያለ ማለት ነው። አጠቃላይ 40 ጥያቄ ነው የሚሰጠው። አንድ ሰዓት ነው። በአንድ ሰዓት አይደለም፣ ከዛ ቀድማችሁ መጨረስ ትችላላችሁ። ምክንያቱም ጥያቄው በጣም ያው ከተነበበ ነው ቀላል ሊሆን የሚችለው። ቀላል ነው፣ መስራትም የምትችሉት ነው ማለት ነው። Question number 1: the number 3 and 1 over 5 as single fraction is equals to ነው የሚለው። 3 ሙሉ አንድ አምስተኛ ወደ fraction ስንጽፈው ስንት ይሆናል እንደማለት ነው። ይሄ mixed ነው። Mixed ን ወደ improper fraction መቀየር ነው። እሱን ለማድረግ ምንድነው whole number ኡ ሲባዛ በ denominator ኡ ሲደመር numerator ሲካፈል ለ denominator ማለት ነው። ስለዚህ ይሄ ማለት ምንድነው የሚሆነው? ሶስት ሲባዛ በአምስት ሲደመር አንድ ሲካፈል ለአምስት ለ denominator ኡ ማለት ነው። ሶስት ሲባዛ በአምስት 15፣ 15 ሲደመር አንድ 16 አምስተኛ ይሆናል ማለት ነው። ስለዚህ መልሱ ማን ይሆናል ማለት ነው? A ይሆናል ማለት ነው። ሌሎች አይሆኑ። Simplest form መጻፍ ካለበት እሱን check አድርጉ፣ በ simplest form የሚጻፍ ከሆነ ማለት ነው። Unless ግን ይህንን ማስቀመጥ ይኖርባችኋል ማለት ነው። በዚህ ተመሳሳይ ጥያቄ ይህን ወደ fraction ቀይሩት። 2 over 3 ወደ improper fraction ሲቀየር ስንት ይሆናል? Practice አድርጉ። ልክ እንደዚህ እያደረጋችሁ ከሰራችሁ በጣም ግልጽ ይሆንላችኋል። Fraction ሶስት አይነት አለ፣ mixed፣ improper እና proper። ብዙ ጊዜ improper እና mixed ን እንደ አንድ ተመሳሳይ ያደርጋቸዋል። ግን proper fraction ምንድነው፣ improper fraction ምንድነው፣ fixed fraction ምንድነው የሚለውን በደንብ እወቁ። ሌላኛው improper fraction ወደ mixed መቀየር፣ ለምሳሌ 16 አምስተኛን ለመቀየር 16 ሲካፈል ለአምስት ካደረጋችሁ በኋላ 16 ሲካፈል ለአምስት ሶስት ጊዜ ይደርሳል። ሶስት ሲባዛ በአምስት 15፣ ከዛ መቀነስ አንድ ይሆናል ማለት ነው። ስለዚህ ይሄ ወደ mixed ሲጻፍ ምን ይሆናል? ሶስት ሙሉ አንድ አምስተኛ ይሆናል ማለት ነው። ያ ማለት ሶስት ማለት ድርሻው ማለት ነው። አንድ ማለት ቀሪዋ ማለት ነው። አምስት ማለት ደግሞ ያካፈልንበት ቁጥር ማለት ነው። Question number 2 absolute value ነው። Absolute value ደግሞ ምንድን ነው የምናውቀው? Absolute value of x እኩል ነው a if condition ኦች አሉት። አንደኛ x greater than zero ከሆነ a ሆኖ ይወጣል። ዜሮ ሆኖ የሚወጣው ደግሞ መቼ ነው? A እኩል ነው zero if x እኩል ነው ዜሮ ማለት ነው። Minus of x የሚሆነው ደግሞ if x less than zero ማለት ነው። ለምሳሌ the absolute value of minus two ማለት ምንድን ነው የሚሆነው? Minus of minus two ይሆናል። Then ሲወጣ ሁለት ይሆናል ማለት ነው። Any number ከ absolute value ሲወጣ always ምን ሆኖ ነው የሚወጣው? Positive ሆኖ ነው የሚወጣው። ስለዚህ ይሄኛው ሲወጣ ምንድን ነው የሚሆነው? Minus of minus two over three ይሆናል። ያ ማለት two over three ማለት ነው። ስለዚህ two over three plus one over three ይሆናል። Denominator ኡ ተመሳሳይ ስለሆነ አንዷን ወስዳለሁ። ሶስት ሲካፈል ለሶስት አንድ ነው። ቀጥታ ይህን ከወሰዳችሁ ከላይ ያለው መደመር ነው። ሁለት ሲደመር አንድ ሶስት ይሆናል። ሶስት ሶስተኛ ማለት ደግሞ ምንድን ነው? አንድ ማለት ነው። ስለዚህ መልሱ ማን ይሆናል? C ይሆናል ማለት ነው። ሶስተኛ ጥያቄ which one of the following is true ነው የሚላችሁ። እነዚህ የተሰጣለ just መጀመሪያ ይህን observe ካደረጋችሁ በኋላ denominator ኡ ሁለት አምስት 10፣ 10 አምስት ሁለት፣ ሁለት 10 አምስት፣ 10 አምስት። ስለዚህ ተመሳሳይ ነው። ምንድን ነው የምታደርጉት? LCD ትፈልጋላችሁ። LCD ምን ማለት ነው? Least common denominator የሁለት የአምስትን እና የአስርን table method ነው መጠቀም። እሱ በጣም አሪፍ method ነው። በሁለት አንድ፣ አምስት ሲካፈል ለሁለት አይችልም፣ አምስትን አወርዳታለሁ። 10 ሲካፈል ለሁለት አምስት፣ then በአምስት አንድ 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 ይሆናል ማለት ነው። Then LCD ው ስንት ነው የሚሆነው? ሁለት ሲባዛ በአምስት 10 ይሆናል ማለት ነው። ስለዚህ ሁሉንም በአስር በአስር ማባዛት፣ ይህንን በአስር፣ ይህንን በአስር፣ ይህንን በአስር ስታባዙት ይሄኛው ለምሳሌ በአስር ስታባዙት ይህንንም በአስር ይህንንም በአስር ማለት ነው። ይህ ስንት ይመጣላችኋል? አምስት ይሆናል። Less than ይሄ በአምስት አንድ ይሆናል። በአምስት ሁለት፣ ሁለት ሲባዛ በሶስት ስድስት፣ ይሄ በዚህ ይጠፋል። Less than ሰባት። ስለዚህ ምን ይሆናል ማለት ነው?
ይሄኛው ይሆናል ማለት ነው ትክክለኛው መልስ። ሌሎችን አሁን check ብታደርጉ በ10 በ10 ማባዛት ነው። በነጥብ የምትሰሩት ከሆነ አንድ ሲካፈል ለሁለት ስንት ነው? 0.5 ነው። ሰባት ሲካፈል ለ10 ማለት ደግሞ 0.7 ነው። ሶስት ሲካፈል ለአምስት ማለት 0.6 ነው። ስለዚህ ማን ያንሳል? 0.5 ያንሳል። ያ ማለት 1/2 then less than 0.6 ማለት ደግሞ ሁለት ሶስተኛ then less than ሰባት አስረኛ። ስለዚህ መልሱ የትኛው ይሆናል? ይሄ ይሆናል ማለት ነው። ስለዚህ በብዙ አይነት መንገድ መስራት ትችላላችሁ እንደዚህ አይነት ጥያቄዎችን። አንደኛ LCD መፈለግ ነው። ሁለተኛ ደግሞ ወደ decimal መቀየር፣ ወደ ነጥብ መቀየር። ከዛ ወደ ነጥብ ከቀየራችሁ በኋላ compare ማድረግ ይቻላል ማለት ነው። ሌላኛው ጥያቄ 3/7 plus 1/2 ነው። Fraction ን መደመር ነው። 3/7 plus 1/2 ከተባለ ብዙ ጊዜ ምንድን ነው የምንጠቀመው? Criss cross ነው የምናደርገው። እንዴት ነው የምናደርገው? እቺ እዚህ መጣ ታባዛለች፣ እቺ እዚህ መጣ ታባዛለች፣ then እቺኛዋ በዚህ ታባዛታለች ማለት ነው። ስለዚህ ሁለት ሲባዛ በሶስት ስንት ይሆናል? ስድስት ይሆናል። ሲደመር ሰባት ሲባዛ በአንድ ሰባት over ሰባት ሲባዛ በሁለት 14። ያ ማለት ስድስት ሲደመር ሰባት ማለት ስንት ነው? 13 over 14ኛ ይሆናል ማለት ነው። ስለዚህ መልሱ D ይሆናል ማለት ነው። በጣም ቀላል ነው። መቀነስም በተመሳሳይ ነው የምትቀንሱት። ለምሳሌ ይሄ መቀነስ ቢሆን ኖሮ ሶስት ሰባተኛ ሲቀነስ አንድ ሁለተኛ ብንባል እቺ እዚህ መጣ ታበዛለች፣ እቺ እዚህ ትሄዳለች፣ ከዛ ይሄ እዚህ ይባዛል ማለት ነው። ሁለት ሲባዛ በሶስት ስድስት ሲቀነስ ሰባት ሲባዛ በአንድ ሰባት over ሰባት ሲባዛ በሁለት 14። ስለዚህ ስድስት ሲቀነስ ሰባት minus 1 over 14 ይሆናል ማለት ነው። ማባዛት ከሆነ 3/7 times 1/2 ከሆነ ይህን ቀጥታ ሶስት ሲባዛ በአንድ ሶስት፣ ሰባት ሲባዛ በሁለት 14 አድርጎ መስራት ይቻላል። ማካፈል ሲሆን ደግሞ ምንድን ነው የምናደርገው? በ reciprocal ለምሳሌ ሶስት ሁለተኛ ሲካፈል ለአንድ ሁለተኛ ከተባለ ምንድን ነው የምናደርገው? ሶስት ሁለተኛ ሲባዛ በሁለት አንደኛ። ስለዚህ ይህን እዚህ ጋር ማጣፋት እንችላለን፣ ወይም እዚህ ማባዛት ሶስት ሲባዛ በሁለት ስድስት over ሁለት ሲባዛ በአንድ ሁለት፣ ስድስት ሁለተኛ ማለት ሶስት ይሆናል ማለት ነው። ወይም እዚህ ጋር ማጣፋት ይቻላል። ስለዚህ fraction ን እንዴት እንደምራለን፣ እንቀንሳለን፣ እናባዛለን፣ እናካፍላለን። እነዚህን በደንብ መያዝ ይኖርባችኋል ማለት ነው። In short አሁን a over b plus c over d ከተሰጠ ምንድን ነው የምታደርጉት? እዚህ ጋር እንደዚህ እቺ መጠቀም፣ እቺ እዚህ መጣ የምታበዛው ad ይሆናል። A times d ad፣ plus ስለሆነ ይሄ plus ይሆናል። Minus ቢሆን ኖሮ minus እንላለን። B times c bc ይሆናል over b d ይሆናል ማለት ነው። በቁጥርም ተመሳሳይ እናንተ ይህን ቁጥር ስሩልን። 2/5 minus 3/11 ስንት ይመጣል? እስኪ ይህንን just practice አድርጎ ወረቀታችሁ ላይ just አሁን ይህን maths እንትን እያያችሁ just ወረቀትና እስክሪብቶ ብትይዙ የተሻለ ነው። ጥያቄዎችን just ቪዲዮን አቁማችሁ practice ለማድረግ እንዲመቻችሁ ማለት ነው። ስለዚህ ይሄኛውን just ስሩና አስቀምጡልን መልሱ። ሌላ አምስተኛ ጥያቄ the sum of two rational number is three ይላል። If one of the number is 9/4 then the other number is ነው የሚላችሁ። የሁለት rational number ኦች ድምር ስንት ነው ያለው? ሶስት። ስለዚህ አንዱ ተሰጥቶኛል 9/4 plus m ማለት ስንት ነው? 3/3 ተሰጥቷል ማለት ነው። ምንድን ነው የሚለው? The sum of two rational number 9/4 እና m ብንለው አንደኛውን rational number ድምራቸው ስንት ነው? ሶስት። ስለዚህ ይሄኛው ወደዚህኛው መውሰድ ማለት ነው። Plus የነበረው ከእኩልነት ሲያልፍ ምን ይሆናል? Minus ይሆናል። ስለዚህ m ማለት ምን ይሆናል? 3 minus 9/4። ስለዚህ over one አድርጌ ምንድን ነው የማደርገው? Criss cross፣ ይሄ ወደዚህ፣ ይሄ ወደዚህ፣ ይሄ ወደዚህ። ስለዚህ m ማለት አራት ሲባዛ በሶስት 12 ሲቀነስ አንድ ሲባዛ በዘጠኝ ዘጠኝ over አንድ ሲባዛ በአራት አራት። ስለዚህ m ስንት ይመጣል? 12 ሲቀነስ ዘጠኝ ስንት ነው? ሶስት over አራተኛ ይመጣል ማለት ነው። ሶስት አራተኛ ማለት ይሄ ይሆናል ማለት ነው መልሱ። Check ለማድረግ አሁን ሶስት አራተኛ ሲደመር ዘጠኝ አራተኛ ስንት ይመጣል? ሶስት ሲደመር ዘጠኝ 12 over አራተኛ፣ ይሄ ማለት ሶስት ይሆናል ማለት ነው። ስድስተኛ ጥያቄ ምንድነው? ደግሞ rational number ን ማባዛት። እነዚህ ነገሮች ስታዩ even ከሆነና odd ከሆነ የሚለው መለየት ነው። Even ከሆነ positive ነው፣ odd ከሆነ negative ነው። ምን ሆኖ እንደዚህ የሚሆነው? ለምሳሌ Number ኦች ወይም number of negative number ያሉት negative እነዚህ odd ከሆኑ፣ odd ማለት 1, 3, 5, 7, 9 እያለ ይቀጥላል። እንደዚህ ከሆነ product ኡ ወይም quotient ኡ ምንድን ነው የሚሆነው? Negative ይሆናል ማለት ነው። ሁለት፣ አራት፣ ስድስት፣ ስምንት እያለ የሚቀጥል ከሆነ ደግሞ product ኡ ወይም quotient ኡ ምን ይሆናል? Positive ይሆናል ማለት ነው። ለእነዚህ ምንድን ነው የሚሆነው? Negative። Odd ከሆነ negative ነው፣ even ከሆነ positive ይሆናል። ለምሳሌ እዚህ ጋር -3 over 4 times -10 over 9 ነው የሚለው። ይሄ ሁለቱም negative ስለሆኑ negative በ negative positive ይሆናል። ስለዚህ result ኣችን positive መምጣት አለበት። ከዛ ምንድን ነው የምናደርገው? ሁለት አይነት መንገድ አለ። አንደኛ ቀጥታ ማባዛት ነው። ሶስት ሲባዛ በ10 30 ይሆናል over አራት ሲባዛ በዘጠኝ 36 ይሆናል ማለት ነው። Then ማቃለል እንችላለን። በሶስት 10፣ በሶስት 12፣ ከዛም በሁለት ይቻላል። በሁለት አምስት፣ በሁለት ስድስት፣ አምስት ስድስተኛ ይሆናል ማለት ነው። እሱን ከምታደርጉ ግን ማቃለል እዚህ ጋር ማቃለል ይቻላል። በሶስት አንድ ይሆናል፣ በሶስት ሶስት ይሆናል፣ በሁለት ሁለት ይሆናል፣ በሁለት አምስት ይሆናል። ስለዚህ አንድ ሲባዛ በአምስት አምስት ይሆናል። ሁለት ሲባዛ በሶስት ስድስት ይሆናል ማለት ነው። ስለዚህ መልሳችን ማን ይሆናል ማለት ነው? 5 over 6 ይሆናል ማለት ነው። ስለዚህ እነዚህ ነገሮች በደንብ ያዙ። ለምሳሌ ይህንን ስሩልን። -3 over 2 times 2 over 6 times 6 over 13 የዚህን product ማስቀመጥ just practice አድርጉት። ግድ comment section ላይ መጻፍ አይጠበቅባችሁም። Practice አድርጉና ጻፉት። -3 over 2 times 2 over 6 times 6 over 13 ስንት ይሆናል? Sign ኡ አሁን እዚህ ጋር ምንድን ነው ሊሆን የሚችለው? Negative ነው ወይስ positive? መጀመሪያ እሱን determine ማድረግ፣ እሱን determine ካደረጋችሁ በኋላ የ negative ምልክቶችን just ማጥፋት ማለት ነው። ከዛ በኋላ የሚጣፋውን እያጠፋችሁ ብትሰሩ የተሻለ ነው። ለምሳሌ 2/4 ሲባዛ 4/8 ሲባዛ 3/6 ካለኝ የሆነ ሰው አራትን በአራት አጠፋለሁ። በሁለት አንድ፣ በሁለት አራት። ስለዚህ ይሄ ሶስት ይሆናል ማለት ነው። ሶስት over አራት ሲባዛ በስድስት 24 በቀላሉ ማለት ነው እንጂ 12 ሲባዛ በአራት ሲባዛ በሶስት አድርጌ አራት ሲባዛ ስምንት ሲባዛ በስድስት አድርጌ ከዛ በኋላ simplify ማድረግ አይጠበቅብኝም። ስለዚህ ቀጥታ የሚጣፈው ማጣፋት። ይህን ግን የምታደርጉት ምንድን ነው? በ multiplication ወይም times ሲሆን ብቻ ነው። Unless ግን አሁን መደመር ላይ ያለ ማጣፋት አይቻልም። ሰባተኛ ጥያቄ፣ if we divided 4 1 over 3 by 1 over 6, then the result is ነው የሚለው። ለምሳሌ if we divided eight by four ብትባሉ ምንድን ነው የምታደርጉት? Eight divided by four ወይም ደግሞ 8 over 4 ይሄ ስንት ይመጣል? ሁለት። ልክ እንደዚህ ሁሉ አራት ሙሉ አንድ ሶስተኛ ለአንድ ስድስተኛ ማካፈል ነው የተባለ። መጀመሪያ ይህን ወደ improper fraction መቀየር አለብን። አራት ሲባዛ በሶስት 12፣ 12 ሲደመር አንድ 13፣ 13 over denominator ኡን ወስዳለሁ ሶስት፣ then ሲካፈል ለአንድ ስድስተኛ ይሆናል። ይህ ምንድን ነው የሚሆነው? 13 over ሶስተኛ ሲባዛ በስድስት ይሆናል over one፣ በሶስት አንድ፣ በሶስት ሁለት። ስለዚህ 13 ሲባዛ በሁለት ስንት ይሆናል? 26 ይሆናል ማለት ነው። ስለዚህ መልሳችን B ይሆናል ማለት ነው። በጣም ቀላል ጥያቄዎች ናቸው። A bag contained 8.2 kg of three types of fruits, 2.5 kg orange እና 2.2 kg banana አለው። The rest is apple ነው። Then the amount of apple is ነው የተባለ። የሆነ ቦርሳ አለ ወይም bag። እዚህ bag ውስጥ ምን አለ? ሶስት ነገሮች አሉ። Apple አለ፣ orange እና banana አለ። ስለዚህ የተሰጠን አለ። አጠቃላይ ስንት ነው ተብለናል? 8.2 kg ነው። እንደገና orange ኦች ስንት ናቸው? 2.5 ነው ተብለናል። Banana 2.2 ነው። Plus apple የተጠየቅነው ነው። ስለዚህ ይህም በቀላሉ መስራት እንችላለን። 2.8.2 kg ማለት እኩል ነው 2.5 plus 2.2። እንዴት ነው የምንደምረው? Vertically ማለት ነው። ስንት ይሆናል? ይሄ ሰባት ይሆናል። ሁለት ሲደመር ሁለት አራት። ስለዚህ 4.7 kg plus a። አሁን kg የሚለውም መተው ትችላላችሁ፣ ምክንያቱም ተመሳሳይ unit ስለሆነ መጨረሻ ላይ kg መጻፍ። ከዛ በኋላ ምንድን ነው የሚሆነው? 8.2 ሲቀነስ 4.7 ይሆናል ማለት ነው። ይሄ ማለት mass of apple ማለት ነው። ከዛ 8.2 ሲቀነስ 4.7 ስንት ይሆናል? እቺ ወደዚህ ታበድራታለች። 12፣ 12 ሲቀነስ ሰባት ስንት ነው? አምስት ይሆናል። ከዛ ነጥብ አለኝ። ስምንት ነበረች እቺ አንድ ስላበደረች ሰባት ሆናለች። ሰባት ሲቀነስ አራት ሶስት።
ስለዚህ 3.5 kg ነው ማለት ነው የ apple ኡ mass። Check ለማድረግ አሁን ይሄ ሲደመር ይሄ ሲደመር ይሄ ስንት ይሰጣችኋል? 8.2 of course ይሰጣል። 2.5፣ 3.5 እና 2.2። ስለዚህ አምስት ሲደመር አምስት 10፣ 10 ሲደመር ሁለት 12፣ ሁለትን ጽፌ እንዳለኝ ሁለት እዚህ ጋር ትመጣለች፣ ሶስት ይሆናል። ሶስት ሲደመር ሶስት ስድስት፣ ስድስት ሲደመር ሁለት ስምንት። ስለዚህ ይሰጠናል ማለት ነው። ስለዚህ አሁን ይሄኛው ምንም እንትን የለውም። Decimal ቁጥሮችን እንዴት እንደምራለን እንቀንሳለን የሚለውን ማወቅ ነው። ከዛ word problem ኦችን ደግሞ ስትሰሩ analyze ማድረግ፣ የሆነ bag አለ፣ እዛ bag ውስጥ የሆነ fruit አለ፣ ሶስት types of fruit አለ፣ የ orange እና የ banana ተሰጥቷል። Then የ apple ን መፈለግ ማለት ነው። በጣም ቀላል ነው። ሌላ ዘጠነኛው which one of the following number is squared number ነው የሚለው። Square number ማለት ማን ማን ናቸው? ዜሮ square number ናት። አንድ square number ናት። ሁለት square number አይደለችም። አራት ግን ይሆናል። Then ስንት አለ? ዘጠኝ፣ 16፣ 25 እያለ ይቀጥላል። ምንድን ነው የምታደርጉት? ዜሮ አለ፣ 1, 2, 3, 4, 5, 6 እያደረጋችሁ መቀጠል ትችላላችሁ። Then square ማለት ዜሮ square ዜሮ ነው። አንድ square አንድ ነው። ሁለት square አራት ነው። ሶስት square ዘጠኝ ነው። አራት square 16 ነው። አምስት square 25 ነው። ስድስት square 36 ነው። Square ማለት ራሱን በራሱ ማባዛት ማለት ነው። ከዛ perfect square የሆነ የትኛው ነው ነው የሚለው። ስለዚህ አራት ነው ማለት ነው። ሁለት አይደለም፣ ስድስት አይደለም፣ ስምንት አይደለም። ራሱን በራሱ ተባዝቶ የሚሰጥ ቁጥር ያለው፣ ለምሳሌ አራትም ማን በማን ይሰጠናል? ሁለት ሲባዛ በሁለት። ስለዚህ square number ነው ማለት ነው። ስድስትም በምንም ታምር ራሱ ተባዝቶ በራሱ ተባዝቶ የሚሰጠን የለም። ስምንት ግን cube number ቢል ኖሮ ይሆን ነበር። ሁለት ሲባዛ በሁለት ሲባዛ በሁለት፣ ራሱን ሶስት ጊዜ አባዝቶ የሆነ ቁጥር ከሰጠን ይህ ቁጥር ምን ይባላል? Cube number ነው ማለት ነው። Area of square is የሆነ square አላችሁ። Area ው ስንት ነው ተብለናል? 196 ሴንቲሜትር square ነው። Then what is the length of one side of the square ነው። ይሄን ማወቅ ነው። Area of square ምንድን ነው? S square ነው። ምክንያቱም ሁሉም side ኦች እኩል ስለሆኑ። ስለዚህ 196 ሴንቲሜትር square ማለት ምንድን ነው? S square ነው። Then square root እናደርጋለን። S ማለት square root of 196 ሴንቲሜትር ይሆናል። ሴንቲሜትር ብቻውን ያወጣል። ይሄ ይቀረናል። ከዛ square root ላይ በፊት የሰራነው ቪዲዮ አለ፣ እሱን መመልከት ትችላላችሁ። ይህን ከ square root ለማውጣት በጣም systematic መሆን አለባችሁ። ይህን ለማወቅ አሁን ምንም ነገር ሳይጠበቅባችሁ መልሱ C ነው። ለምን መሰላችሁ? የመጨረሻው ስንት ነው? ስድስት። ስለዚህ የመጨረሻው ስድስት የሚሰጠኝ ማን በማን ቢባዛ ነው? አንደኛ አራት በአራት ሲባዛ ነው። አራት በአራት ስንት ነው? 16 ይሰጠኛል። ስድስት የመጨረሻው። ሁለተኛው ስድስት ሲባዛ በስድስት ነው። ስንት ይሆናል? 36። ስለዚህ የዚህ መልስ ሊሆን የሚችለው አራት፣ ስድስት፣ 14፣ 16፣ 24፣ 26፣ ከዛ ስንት ነው? 34፣ 36 እያለ ይቀጥላል ማለት ነው። ግን ይሄ የሚሆነው ምንድነው? Perfect ከሆነ ነው። Perfect ካልሆነ አሁን እዚህ ጋር ሌላ በነጥብ የሚመጣ ወይ ደግሞ የሆነ simplify ብቻ ሆኖ የሚቀር ካለ እሱን እስከ መጨረሻው መስራት አለባችሁ። እዚህ ጋር ግን ምንድነው የተሰጠን? Integer ነው የተሰጠን፣ positive integer። ስለዚህ ማነው አሁን እዚህ ጋር የሚሆነው? 14 ነው ማለት ነው። ምክንያቱም አራት ሲባዛ በአራት ስድስት መጨረሻው ስለሚሰጠን፣ ይሄ ዘጠኝ አይሰጠንም። ሌላው በጣም በቃ እንትን systematic ሆኖ ለዚህ ለምሳሌ 81 ቢባል የዚህ መጨረሻው አንድ መሆን አለበት ወይ ደግሞ ዘጠኝ። ለምሳሌ 11 ሲባዛ በ11 121 ነው። ዘጠኝ ሲባዛ በዘጠኝ 81 ነው። ስለዚህ ዘጠኝ ይሆናል ማለት ነው። Square root of 121 ብትባሉ በተመሳሳይ ነው የምትሰሩት። መጨረሻው የዚህ አንድ ሊሰጠኝ የሚችል አንደኛ አንድ በአንድ ሲባዛ ነው። ሁለተኛ ዘጠኝ በዘጠኝ ወይ ደግሞ 11 ሲባዛ በ11 ወይ ደግሞ 19 ሲባዛ በ19 ወይ 21 ሲባዛ በ21 እያደረጋችሁ እሱን በደንብ ስሩ። ምክንያቱም square root ላይ በጣም በቃ በዚህ መንገድ መስራት በጣም በጣም ቀላል ያደርግላችኋል። ለምሳሌ 256 square root ሲወጣ ስንት ነው ቢባል መልሱ ሊሆን የሚችለው ወይ 14 ነው ወይ 16 ነው። 26 ምናምን አይሆንም። ምክንያቱም 20 ስትሉ ራሱ 20 ሲባዛ በ20 400 ይሆናል ማለት ነው። ስለዚህ 16 ይሆናል። ለምሳሌ square root of 625 ብትባሉ ስንት ይሆናል? የሚወጣ ከሆነ ማለት ነው። ስለዚህ probably መሆን ያለበት ምንድን ነው? በ20 እና በ30 መካከል ነው። ስለዚህ የመጨረሻው ደግሞ በስንት መጨረስ አለበት? በአምስት። ስለዚህ 25 ነው probably ሊሆን የሚችለው፣ 35 አይሆንም። ከዛ ይህንን check ማድረግ 25 ሲባዛ በ25 አድርጋችሁ ማለት ነው። አምስት ሲባዛ በአምስት 25 ነው። አምስትን ጽፌ ሁለት አለኝ። አምስት ሲባዛ በሁለት ስንት ነው? 10፣ ከሁለት ጋር 12 ይሆናል።
ሁለት ሲባዛ በአምስት ስንት ነው? ሁለት በአምስት 10፣ ዜሮ ጽፌ አንድ አለኝ። ሁለት በሁለት አራት፣ ከአንድ ጋር አምስት፣ ስንት ይሆናል? ስድስት ሁለት አምስት። ስለዚህ ይሄ ከ square root ሲወጣ ስንት ነው? 25 ይሆናል ማለት ነው። ስለዚህ ከ square root ማውጣት በጣም ቀላል ነው። Systematic መሆን ይኖርባችኋል ማለት ነው። Square root ውስጥ ያለው አምስት ከሆነ የግዴታ square root ሲወጣ በአምስት መጨረስ አለበት። Perfect ከሆነ ማለት ነው። Perfect ካልሆነ እንዳልኳችሁ simplify ነው የምናደርገው። Perfect ከሆነ ግን የመጨረሻው በአምስት መጨረስ አለበት። ከዛ እሱን ቁጥር guess ካደረጋችሁ በኋላ ራሱን በራሱ አባዝታችሁ check ማድረግ ይቻላል ማለት ነው። Question number 11: table one yields the value of y እኩል ነው x square ተሰጥቷል። እዚህ ጋር one x በማንና በማን መካከል ነው? በአንድ እና በ1.49። x ማለት አንድ እያለ ይቀጥላል። One፣ 1.1፣ 1.2፣ 1.3፣ 1.4 እያለ ይቀጥላል። By using the table, the square root of 2.016 is equals to ነው የሚለው። ያው እነዚህ አሁን periodic እነዚህ table ኦች አይመጡም የምንልበት case አለ ብዙ ጊዜ። እንደዚህም ግን መምጣት ይችላል። ምክንያቱም table ኡን ሰጥቶ መጠየቅ ይችላል። ምን ያክል understand አድርገውታል ከ square root ማውጣት table በመጠቀም ማለት ነው። ብዙ አይነት መንገዶች አሉ። Table በመጠቀም አለ፣ factor tree ተጠቅመን የምንሰራው አለ፣ approximate የምንሰራው አለ። በዚህ ግን ምንድነው table ተጠቅማችሁ ስሩ ነው የተባለ። Square root ከተጠየቀ ምንድነው የምታደርጉት? ይችን ቁጥር እዚህ ውስጥ መፈለግ ነው። ለምሳሌ እዚህ ጋር ይችን ነች 2.016። ስለዚህ ወደዚህ ትመጣላችሁ። ስንት አለ እዚህ ጋር? 1.4 አለ። ከዛ ይህን ወደ ላይ ስትሄዱ ስንት አለ? ሁለት። ስለዚህ 1.42 ይሆናል ማለት ነው። ስለዚህ እነዚህም በደንብ practice አድርጉ። ለምሳሌ the square root of 1.613 ብትባሉ ስንት ይሆናል? በዚህ table መሰረት እንዴት መፈለግ እንደምችሉ አሁን I think ግልጽ ሆኖላችኋል። ለምሳሌ square root of 1.277 ቢባል መጀመሪያ 1.277 እዚህ ውስጥ እፈልጋለሁ። ከዛ ይችን ካገኘው በኋላ ይቺ ያለችባትን እዚህ ጋር እመጣለሁ። 1.1 አለ። ከዛ vertical ሄዳለሁ፣ አራት አለ። ስለዚህ ይሄ ሲወጣ ምንድን ነው የሚሆነው? 1.14 ይሆናል ማለት ነው approximately። ሌላው square ኡ አሁን ከዚህ ተሰጥቶ what is the 1.48 square ብትባሉ፣ 1.48 square ሲሆን ብትባሉ table ተጠቅማችሁ አሁን ደግሞ እንደምታደርጉ መጀመሪያ 1.4 እዚህ ትፈልጋላችሁ። ይችን ይዛችሁ ትሄዳላችሁ። ማን እስከምታገኟት ስምንት። ስለዚህ ስንት ይሆናል ማለት ነው? 1.190 ይሆናል ማለት ነው። ይሄን square ስታደርጉት። በተመሳሳይ find the square of 1.35 የዚህን ፈልጉ ብትባሉ ስንት ይመጣል square ኡ? ይህንን table ተጠቅማችሁ ማለት ነው። ስለዚህ በዚህ ብቻ በቃ በደንብ መስራት ትችላላችሁ። Square root ከተባለ ቁጥሩን ውስጥ ትፈልጋላችሁ፣ ወደ ጎን ትሄዳላችሁ፣ ወደ ላይ ትወጣላችሁ። Square አድርጉ ከተባለ እዚህ ጋር x ላይ ትፈልጋላችሁ፣ then ወደዚህ ትመጣላችሁ። ስድስት ከሆነ መጨረሻ እስከ ስድስት ማለት ነው። ስለዚህ በዚህ መንገድ መስራት ይቻላል። 12ኛ ጥያቄ ምንድን ነው? 3 over four cubed ማለት ስንት ነው ነው የሚላችሁ። Cubed ከሆነ ይህ በጣም ቀላል ነው። Three cubed over four cubed ማድረግ ነው። ይህ ማለት ሶስት ሲባዛ በሶስት ሲባዛ በሶስት over አራት ሲባዛ በአራት ሲባዛ በአራት። ሶስት ሲባዛ በሶስት ዘጠኝ፣ ዘጠኝ ሲባዛ በሶስት 27 አለ፣ over አራት ሲባዛ በአራት 16፣ ሲባዛ በአራት ስንት ይሆናል? አራት ሲባዛ በስድስት 24፣ አራትን ጽፌ ሁለት አለኝ። አራት ሲባዛ በአንድ አራት፣ ከዛ ከሁለት ጋር ስድስት፣ 64። ስለዚህ ስንት ይሆናል? 27 over 64 ይሆናል ማለት ነው። Three over four square ከተባላችሁ ደግሞ ምንድን ነው? Square ማድረግ ነው። ይሄ three square over four square ይሆናል። ያ ማለት 9 over 16 ይሆናል ማለት ነው። ስለዚህ በደንብ አትታይም። Cube ማድረጋችሁ square ማድረጋችሁ መስራት እናንተ አሁን እዚህ ጋር concept ኡ መያዝ ነው። ለምሳሌ እናንተ አሁን 6 over five square ፈልጉ ብትባሉ ስንት ይሆናል? ሌላው 2 over nine cubed ፈልጉ ብትባሉስ ስንት ይሆናል? እነዚህን practice አድርጓቸው። ሌላኛው ይሄ cube root ነው የሚመስለው፣ ምክንያቱም square root መሆን አይችልም። Square root ውስጥ ምን መግባት አይችልም? እዚህ ጋር negative መግባት አይችልም። ለምሳሌ negative four ብል ይሄ አይቻልም፣ ምክንያቱም index ኧ እዚህ ጋር ሁለት ስለሆነች ማለት ነው። Index ኧ odd ከሆነ ግን ይቻላል። ለምሳሌ እዚህ ጋር ሶስት ከሆነች እና minus eight ብል ስንት ሆኖ ይወጣል? Minus two ሆኖ ይወጣል ማለት ነው። ስለዚህ the cube root of minus 64 ከተባለ it's okay ይቻላል።
ከዛ ይህን ስትሰሩ በጣም systematic መሆን ነው። ይሄና ይሄ እንደማይሆን እርግጠኛ ናችሁ፣ ምክንያቱም negative መሆን ግዴታው ነው። ከዛ square root ቢሆን ኖሮ አይቻልም፣ ከመጀመሪያውም አይቻልም ነበር የሚሆነው። ግን ይሄ cube root ነው። Odd number እዚህ ጋር index ኡ ጋር መሆን ከቻለ እዚህ ጋር negative number መቀመጥ ይችላል። ስለዚህ ይህንን minus 64ን የሚሰጠን ማን በማን ቢባዛ ነው? እሱ minus four times minus four times minus four፣ minus minus ኡ minus ይሆናል። አራት በአራት እዚህ ጋር ያባዛ ነው 16፣ 16 ሲባዛ በአራት 64 ይሆናል ማለት ነው። ስለዚህ መልሳችን minus four ይሆናል ማለት ነው። እነዚህም በደንብ practice አድርጓቸው ነው። ሌላው the volume of cubic box with side length equals to 1 over two m። Side length ኡ ምንድነው? 1 over two m ነው። ከዛ ደግሞ ምን ብለናል? Cubic ብሎናል። Cubic ከሆነ length width ኡ እና height ኡ ምንድን ነው? እኩል ነው። ስለዚህ volume ማለት ደግሞ የ cube ምንድነው? Length times width times height ነው። ስለዚህ 1 over two m times 1 over two m times 1 over two m። ይህም ማለት በሌላ አባባል 1 over two m cubed ማድረግ እችላለሁ። ይህን ደግሞ 1 over two cubed times m cubed ማድረግ እችላለሁ። 1 over two cubed ማለት one cubed ማለት one over two cubed ማለት eight፣ ያ ማለት 1 over eight m cubed ይሆናል ማለት ነው። ስለዚህ መልሳችን የቱ ይሆናል? Exponential ወይም እንትን power ላይ a over b the whole n ማለት ምን አድርጌ መጻፍ እችላለሁ? A the power of n over b the power of n አድርጌ መጻፍ እችላለሁ። ሌላው በተቃራኒ ደግሞ a the power of n over b the power of n ከተሰጠ እሱን ደግሞ ምን አድርጋችሁ መጻፍ ትችላላችሁ? A over b አድርጋችሁ the power of n አድርጎ መጻፍ ይቻላል ማለት ነው። ማባዛት ላይም በተመሳሳይ a the power of n times a the power of m ከሆነ a እና a ተመሳሳይ ከሆኑ a ን ትወስዱና n plus m ይሆናል ማለት ነው። ለምሳሌ two the power of three times two the power of 10 ብትባሉ ምንድን ነው የሚመጣው? Two the power of 13 ይሆናል ማለት ነው። ሌላው ደግሞ two the power of six times three the power of six ቢሆን እንደዚህ ደግሞ ከተሰጠ ምንድን ነው የምታደርጉ? ይሄኛውን አንዱን ትወስዱና ሲክስን ሁለት ሲባዛ በሶስት ስድስት፣ ስለዚህ six the power of six ይሆናል ማለት ነው። 15ኛ ጥያቄ a point x y is located in the fourth quadrant ተብለናል። Quadrant ኦች just እናውቃቸዋለን። Quadrant one፣ quadrant two፣ quadrant three and quadrant four። Then which one of the following is true about the coordinate of the point። ስለዚህ ይሄ point is located fourth quadrant ነው ማለት እዚህ ጋር ነው ያለው ማለት ነው። Then እንደዚህ ከሆነ true የሆነ የትኛው ነው ነው? እዚህ ጋር መጀመሪያ just ማወቅ ያለባችሁ ልንገራችሁ። እዚህ ጋር ሁሉም ምንድን ናቸው? Positive, positive comma positive ነው። እዚህ ጋር negative comma positive ነው። x ምንድን ነው? እዚህ ጋር negative ነው። y positive ነው። Quadrant three ላይ ሁለቱም ምንድን ናቸው? Negative ናቸው። Quadrant four ላይ ደግሞ x positive ነው፣ y negative ነው። Positive ነው ማለት x greater than zero ማለት ነው። ወይም y greater than zero ማለት ምንድን ነው? Positive ነው ማለት ነው። x less than zero ወይም y less than zero ማለት ደግሞ negative ነው ማለት ነው። ስለዚህ quadrant ላይ x greater than zero and y less than zero የሚለውን እንፈልጋለን ማለት ነው። x greater than zero፣ y less than zero ይሆናል ማለት ነው። x greater than zero and y greater than zero ማለት quadrant one ላይ ነው ያለው። x less than zero እና y greater than zero ማለት quadrant two ላይ ነው ያለው። ምክንያቱም እዚህ ጋር x negative ነው፣ y positive ነው ማለት ነው። Less than negative ይሄ positive ስለሆነ x less than zero፣ y less than zero ማለት ደግሞ ሁለቱም negative የሚሆኑበት quadrant የትኛው ነው? ሶስተኛ quadrant ማለት ነው። ሌላ 16ኛ ጥያቄ which one of the following point is not on a line as shown in the figure። ይህ figure አለ። ይህም figure ተጠቅመን እነዚህ point ኦች እዚህ line ላይ ናቸው ወይስ አይደሉም የሚል ጥያቄ ነው የጠየቀ። የትኛው ነው which one of the following point is not on line shown in the figure፣ እዚህ ላይ የሌለ point የትኛው ነው ነው የሚለን። ስለዚህ እሱን ለመስራት አንደኛ equation ኑን ቀድመን ማውጣት እንችላለን። ቀድመን ማውጣት ካልቻልን ደግሞ እዚህ ጋር ቁጥሮችን check ማድረግ፣ ለምሳሌ 3 comma 0 ይላል። 3 comma 0 እዚህ ጋር አለ፣ one two three፣ ስለዚህ ይሄ አለ። 0 comma -3 ይላል። 0 comma -3 ደግሞ ይሄ ማለት ነው። ሌላኛው 2 comma -1 ይላል። Two እዚህ ጋር አለ፣ comma minus one ይቻለች ማለት ነው። ሌላኛው minus one comma minus two፣ minus one ማለት እዚህ ጋር ብትሆን minus two እዚህ ጋር ነው። ስለዚህ ይችኛዋ አትኖርም ማለት ነው።
ሌላው እንዴት ልፈልግ የሚለው ደግሞ ምንድን ነው? Equation of line ማውጣት። Equation of line ካወጣችሁ በኋላ እሱን substitute ማድረግ ማለት ነው። አሁን እዚህ ጋር ቁጥሮች just አሉ፣ ወረቀቱ ላይ በጣም ይታያል። እዚህ ጋር ግን በፎቶ ስለሆነ ብዙ ላይታይ ስለሚችል ነው። ስለዚህ እዚህ ጋር አሁን ሁለት point ከተሰጠ ያ ማለት 3 comma 0 አለ፣ እዚህ ጋር ደግሞ 0 comma -3 ካለ እነዚህን ተጠቅመን equation of line መፈለግ ከዛ ቁጥሮችን መተካት ማለት ነው። Two minus one በ point ኡ ደግሞ ከፈለጋችሁ ለምሳሌ ይሄ 0 0 ከሆነ ይሄ one ነው፣ ይሄ two ነው፣ ይሄ three ነው። ይሄ -1, -2, -3, -1, -2, 1, 2። ስለዚህ ይህን ከተጠቀማችሁ -1 minus two ማለት -1 እዚህ ጋር ነው፣ -2 ማለት እዚህ ጋር ነው። ስለዚህ ይሄ point አይገኝም ማለት ነው። 2 comma -1 ካላችሁ ደግሞ ይሄ ዜሮ ስለሆነ 1, 2 comma -1 line ኑ ጋር ይገኛል። ይቺ point ማለት ናት። 3 comma 0 ማለት ይሄ point ነው። 0 comma -3 ማለት ይሄ point ነው። ስለዚህ እነዚህ ሶስቱ ይገኛሉ፣ ይሄኛው ግን አይገኝም። ስለዚህ የማይገኙ ስለተባለ A ይሆናል ማለት ነው። The solution of 2x plus three less than x minus one is ነው የተባለው። ይሄ inequality ነው። ስለዚህ እሱን በደንብ መስራት 2x plus three less than x minus one። ስለዚህ variable ኦቹን ወደዚህ ማምጣት፣ constant ኡን ወደ left side መውሰድ፣ ወደ right side መውሰድ። ስለዚህ 2x minus x less than minus one minus three። ይቺ minus እንዳለች ነው የምናስቀምጣት። ይችኛዋን ሶስት ወደዛ ስንወስዳት minus ትሆናለች። 2x minus x ምንድን ነው? x ነው። Less than minus one minus three ማለት minus four። ስለዚህ x less than minus four ይሆናል ማለት ነው። Inequality ላይ በጣም መያዝ ያለባችሁ concept በተለይ የምታባዙ ከሆነ፣ በ negative የምታባዙ ከሆነ ይሄ sign ኑ ምን ይሆናል? Inverse ይሆናል። ለምሳሌ less than ከነበረ በ negative ሁለቱንም side ካባዛችሁ ወይ ካካፈላችሁ ምን ይሆናል? Greater than ይሆናል። Greater than ከነበረ ደግሞ ምን ይሆናል? Less than ይሆናል ማለት ነው። በተመሳሳይ less than equals to ም ከነበረ greater than or equals to ይሆናል። Linear inequality ላይ ይችን concept መያዝ አለባችሁ። ምክንያቱም በ negative የምታባዙ የምታካፍል ከሆነ there is sign change inverse ያደርጋል ማለት ነው equation ኣችሁ። ለምሳሌ ኛው less than ነበር greater than ይሆናል ማለት ነው። አንድ እሱን ያዙ። ሁለተኛ እነዚህን just ታውቃላችሁ ብለን ተስፋ እናደርገው -10 -30 ብትባሉ ሁለቱም negative ስለሆኑ negative ን የጋራ ወስዳችሁ 10 ሲደመር 30 then negative 40 ይሆናል ማለት ነው። ሌላኛው አንዱ negative አንዱ positive ቢሆን ደግሞ -30 plus 20 ከሆነ ከትልቁ ላይ ትንሹ መቀነስ absolute value ን በመውሰድ 30 ሲቀነስ 20 10፣ ትልቁ እዚህ ጋር ምንድን ነው? Negative ስለሆነ negative 10 ይሆናል ማለት ነው። ስለዚህ ይህን linear inequality ለመፈለግ የዚህኛውን concept የምታውቁ ከሆነ just ቀላል ነው። -1 minus three ማለት minus of one plus three ማለት ነው። ስለዚህ minus of four ይሆናል። ያ ማለት minus four ይሆናል ማለት ነው። The sum of two consecutive integer x and y is less than five if x is smaller number in the sum then ይላቸዋል። 18ኛ ጥያቄ word problem አይነት ነገር ነው። The sum of two consecutive integer x and y is less than 55። ምንድን ያለው? Two consecutive integer ያ ማለት አንዱ x ነው፣ ቀጥሎ ያለው ማን ነው? Y ነው ብሎናል። ስለዚህ x plus y is less than 55 ይችኛዋን መጀመሪያ ትይዛላችሁ። Then if x is smaller number in the sum then ያለው x smaller number ኡ ከሆነ ቀጥሎ ያለው consecutive integer ምንድን ነው የሚሆነው? x plus one ነው የሚሆነው ማለት ነው። ስለዚህ less than ስንት ይሆናል? 55። x plus x ስንት ነው? Two x ይሆናል። Plus one less than 55 ይሆናል። Two x less than 55 minus one, two x less than ስትቀንሱ 54 ይሆናል። Over two over two, then x ስንት ነው የሚሆነው? 25 20 less than ነው እንጂ ይሄ less than 54 ሲካፈል ለሁለት 27 ይሆናል ማለት ነው። ማለት 54 ሲካፈል ለሁለት ለስንት ነው የምናካፍለው? ለሁለት yes። ስለዚህ አምስት ሲካፈል ለሁለት ሁለት ጊዜ ሁለት ሲባዛ በሁለት አራት አንድ አለኝ ስንቀንሰው ማለት ነው። Then ይችን አራት አወርዳለሁ። 14 ሲካፈል ለሁለት ሰባት 27። ስለዚህ x less than 27 ይሆናል ማለት ነው። ይችን concept አንዴ ልድገምላችሁ። If the sum of two consecutive integer ማለት የመጀመሪያው x ከሆነ ቀጥሎ ያለው integer ማለት ነው x plus one ነው። ስለዚህ ይሄ ከማን ያንሳል ተብለናል? ከ55 ያንሳል። እኛ የተባልነው just x plus y less than 55 ነው። ስለዚህ y x smaller ኡ ነው ከተባለ y ማለት ምን ማለት ነው? x plus one ነው ማለት ነው። ለምሳሌ ይሄ ጥያቄ x and y is less than 55 ተብሎ if x is the larger number ብትባሉ ኖሮ ደግሞ ምንድን ነው የምታደርጉት? x plus y less than 55 ካደረጋችሁ በኋላ x ማለት larger ኡ ነው ማለት y ማለት ምን ማለት ነው? x minus one ነው ማለት ነው። Plus x ማለት less than 55 ይሆናል። x plus x two x ይሆናል። Minus one ከእኩልነት ሲሄድ plus ይሆናል። Less than ስንት ይሆናል? 55 plus one, that means two x less than 56 ይሆናል። ሲካፈል ለሁለት ሲካፈል ለሁለት፣ ስለዚህ x less than 28 ይሆናል ማለት ነው። ምን ቢሆን ኖሮ ነው? X the larger ከሆነ፣ ስለዚህ smaller number ኡ ስንት ይሆናል ማለት ነው? 27 ነው ማለት ነው። ስለዚህ 28 ሲደመር 27 ስንት ይሰጣችኋል? 55 ይሰጣችኋል። በዚህም በተመሳሳይ ይሰጣችኋል። ይሄኛው 27 ነው ተብለናል። x ትንሹ 27 ከሆነ ትልቁ ስንት ነው የሚሆነው? 28 ይሆናል ማለት ነው። Two consecutive integer: if you are asked for two consecutive even number ብትባሉ በተመሳሳይ ትሰራላችሁ። የመጀመሪያው x ከሆነ ቀጥሎ ያለው ምንድን ነው የሚሆነው? x plus two ይሆናል ማለት ነው። ለምሳሌ ይሄ ሁለት ከሆነ ቀጥሎ ያለው ስንት ነው? ሁለት ሲደመር ሁለት አራት ይሆናል። የመጀመሪያው ስምንት ከነበረ ቀጥሎ ያለው ስምንት ሲደመር ሁለት 10 ይሆናል። ስለዚህ the sum of two consecutive even integer ከተባለ ይህን ትጠቀማላችሁ ማለት ነው። Two consecutive integer ከተባለ ደግሞ የትኛው ነው የምትጠቀሙት? x plus x አለ፣ x plus one። ይሄ three consecutive ሊላችሁ ይችላል። Three consecutive ካላችሁ ደግሞ x አለ የመጀመሪያው plus x plus one ቀጥሎ ያለው ማለት ነው plus x plus two ይሆናል ማለት ነው። ስንት number ኦች ናቸው? ሶስት consecutive integer ኦች። የእነዚህ ድምር ለምሳሌ 663 ነው ብትባሉ እና find the value of x ወይም the number, find the number ብትባሉ x plus x plus x three x አለ plus one plus two three አለ እኩል ነው 63። ይህን ከእኩልነት ስትወስዱት minus ሶስት ይሆናል። እዚህ minus ሶስት ይቻላል። ስለዚህ three x እኩል ነው 60 ይሆናል። ሲካፈል ለሶስት ሲካፈል ለሶስት x ስንት ይመጣል? 10። ስለዚህ አንዱ ቁጥር 10 ነው። ቀጥሎ ያለው 11 ነው። ቀጥሎ ያለው 60 ሲካፈል ለሶስት 20 ስለሆነ እሺ 20 ነው። ይሄ 21፣ ይሄ 22። ስለዚህ 20 ሲደመር 21 41፣ 41 ሲደመር 22 63 ይሰጣችኋል ማለት ነው። ስለዚህ እነዚህን አይነት ጥያቄዎች በደንብ practice ማድረግ ይኖርባችኋል። Question number 19 የ part one የመጨረሻ ማለት ነው። ከዛ part two ሙሉ ቀጣይ ያለውን 20 ጥያቄ እንጨርስላችኋለን። በዚህኛው ግን ይሄኛው ይበቃል። እስከዚህ ድረስ ያለው the sum of two number is 95 ተብሏል። If one exceeds the other by 15, then the smaller number in the sum is ስንት ነው? ትንሿ ቁጥር ስንት ናት ነው የተባለው። x plus y is ከተባለ እኩል ነው ነው። ያ ማለት 95 is ከተባለ እኩል ነው። Less than፣ greater than፣ at most፣ at least ምናምን ከተባለ ግን less than equals to፣ greater than equals to የሚል ነገር ይኖረዋል። ይሄ ግን is 95 ነው የተባለው። If one exceeds the other by 15፣ ለምሳሌ y ቢሆን y x ን በስንት ይበልጠዋል? በ15 ይበልጠዋል ነው የተባለው። y x ን በ15 ቢበልጠው then the smaller number in the sum is ትንሹ ቁጥር ማን ነው? ስለዚህ ይህን ካደረግን በኋላ y ቦታ ላይ ማን እንተካለን? x plus 15፣ substitution method ማለት ነው። x plus x plus 15 ማለት እኩል ነው 95 ይሆናል ማለት ነው። ከዚያችን ወደዚህ ስንወስዳት ምን ይሆናል? x plus x እኩል ነው 95 minus 15። ስለዚህ አምስት ሲቀነስ አምስት ዜሮ፣ ዘጠኝ ሲቀነስ አንድ ስምንት እኩል ነው። x plus x ስንት ነው? Two x ይሆናል over two over two። Then ይሄ በሁለት ይጠፋና x እኩል ነው ስንት ይመጣልናል? 40 ማለት ነው። x 40 ከሆነ y ስንት ነው? y ማለት ደግሞ 40 plus 15፣ ምክንያቱም x plus 15 ስለሆነ ማለት ነው። ስለዚህ 55 ይሆናል ማለት ነው y። ስለዚህ እኛ የተጠየቅነው የትኛው ነው? ትንሹ ቁጥር ስለሆነ 40 ን እንወስዳለን ማለት ነው። ስለዚህ አሁን 40 ሲደመር 55 ስንት ይሰጠናል? 95። ዜሮ ሲደመር አምስት አምስት፣ አራት ሲደመር አምስት ዘጠኝ፣ 95። ስለዚህ ሁለቱ ቁጥሮች ማን ማን ናቸው ብትባሉ 40 እና 55 ማለት እንችል ነበር። ግን የተጠየቅነው the smaller number in the sum ስለተባለ 40 ነው። The larger number in the sum ልትባሉ ትችላላችሁ። ስለዚህ እነዚህን አይነት ጥያቄዎችን በደንብ practice ማድረግ ይኖርባችኋል ማለት ነው። ለምሳሌ ይህንን እናንተ በሆነ ቁጥር መውሰድ ትችላላችሁ። The sum of two number is ለምሳሌ 120 ነው ብትባሉ if one number is 40 exceeds the other ቢባል then the smallest number ኡ ስንት ነው ቢባል ይህም በተመሳሳይ ነው የምትሰሩት። X plus y እኩል ነው 120 ትላላችሁ። Y ማለት x ን በስንት ይበልጠዋል? ለምሳሌ በ40 ይበልጠዋል ተብለናል። ስለዚህ ይህን እዚህ ጋር substitute ማድረግ የ y ቦታ ላይ ይህን መተካት ነው። ስለዚህ ይህን ስተኩት ምን ይሆናል? X plus x plus 40 ማለት ስንት ይሆናል? 120 ይሆናል። ስለዚህ x plus x ማለት two x ነው። 40 ወደዚህ ሲወስደው ምን ይሆናል? 120 minus 40 ይሆናል። Two x ማለት እኩል ነው 120 minus 40፣ 0፣ 12 ላይ 4 8፣ ስለዚህ 80 ይሆናል ማለት ነው። ሲካፈል ለሁለት ሲካፈል ለሁለት x ማለት ስንት ይሆናል? 40 ይሆናል ማለት ነው። x 40 ከሆነ y ማለት ደግሞ ምንድን ነው ብለን የተነሳ ነው? X plus 40 ብለን የተነሳ ነው እዚህ ላይ። ስለዚህ y እኩል ነው 40 plus 40 ይሆናል። ስለዚህ y 80 ይሆናል ማለት ነው። ስለዚህ 40 ሲደመር 80 ስንት ይሰጠናል? 120 ይሰጠናል ማለት ነው። ስለዚህ the sum of the two number is 120 and if the one number exceeds the other by 40, then what is the smaller number ከተባለ 40 ይሆናል። What is the larger number ከተባለ 20 ይሆናል ማለት ነው። ስለዚህ እነዚህን ጥያቄዎችን በደንብ practice አድርጉ። በፊት የተለቀቁ ቪዲዮዎች አሉ፣ እነሱንም እዩዋቸው። ሁሉም ቪዲዮ የስምንተኛ ክፍል maths አለ። ስለዚህ እነሱን በደንብ check አድርጉ። የ unit 7 እና unit 8 probability አለ። እነሱን just በትንሽ ቀን ውስጥ እንሰራላችኋለን። YouTube channel ኡ ላይ post እናደርጋለን። ስለዚህ እናንተ ምንድን ነው የሚጠበቀው? እነዚህን ጥያቄዎች practice ማድረግ፣ ምን አይነት ጥያቄ እንደሚመጣ just እያወቃችሁ ትሄዳላችሁ። ቀጣይ ያሉትን ጥያቄዎች ደግሞ ስንሰራ በደንብ ግልጽ ይሆንላችኋል። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። ለጓደኞቻችሁ share አድርጉ። ቴሌግራም group ምናምን ካላችሁ ቴሌግራም group ላይ link ኡን share ማድረግ ትችላላችሁ፣ የዩቲዩብ ቻናሉን ማለት ነው፣ ወይም ይህን ቪዲዮ ያለውን። ሌላው የስምንተኛ ክፍል playlist ላይ ማግኘት ትችላላችሁ። General science ም አለ፣ እነሱን practice አድርጉ። እነዚህን አድርጋችሁ የተሻለ ውጤት አምጣችሁ just ቤተሰብን የሚያኮራ፣ ትምህርት ቤትን የሚያኮራ፣ እናንተም የምትኮሩበት ውጤት ለመስራት መጣር አለባችሁ። ካነበባችሁት practice ካደረጋችሁ የማይቻል ነገር የለም፣ ትችላላችሁ። ስለዚህ እሱን አድርጎ ጥያቄ ምናምን ካለ just comment section ላይ መጻፍ ይቻላል። ቴሌግራም group ም join ማድረግ ትችላላችሁ። አጠናናችሁን just በጣም effectively ጊዜያችሁን ተጠቀሙ። ጥያቄዎችንም ስሩ። Just ማንበብ ብቻ ሳይሆን አንዳንዴ ጥያቄ መስራት ጥሩ ነው። ምን አይነት ጥያቄ ሊመጣ ይችላል ምናምን የሚለውን እኛም የተለያዩ ሞዴል ጥያቄዎችን እየሰራን እንለቅላችኋለን። እነሱን practice አድርጉ። እኛም ደግሞ በዛው area ላይ እዛው እዛው ለምሳሌ አሁን ይሄኛው እንደሰራንላችሁ አይነት ጥያቄ እየሰራን እናሳያችኋለን ማለት ነው። ያኛውን ጥያቄ ብቻ መስራት ሳይሆን ሌላስ እንደዚህ ተብሎ ቢጠየቅስ እያላችሁ እነሱን practice ማድረግ ይኖርባችኋል። በ part 2 የ2015 የ maths ministry ጥያቄ እንትን እንጨርሳለን ማለት ነው። ስለዚህ ከ20 እስከ 40 ያሉትን የሚቀሩ እነሱን part 2 ላይ እንለቅላችኋለን። እንደጨረሳችሁ part 2 ላይ ገብታችሁ መቀጠል ትችላላችሁ። ወይም ይህንን ጨርሳችሁ ትንሽ ረፍት አድርጋችሁ መቀጠል ይቻላል ማለት ነው። ግን ይህ እንደሰራችሁ ምንድን ነው ያዝኩት የሚለውን just summarize ማድረግ ይኖርባችኋል። Word problem እንዴት solve አደርጋለሁ፣ mixed number፣ rational number እንዴት ደምራለሁ፣ እንዴት አባዛለሁ፣ cube root እንዴት አወጣለሁ፣ ከ table ተጠቅሜ እንዴት square root አወጣለሁ፣ እንዴት square አደርጋለሁ የሚለውን መለማመድ ይኖርባችኋል ማለት ነው። ሌላኛው volume of cubic box ከሆነ እንዴት ነው የምፈልገው? Length times width times height። እዚህን በደንብ ያዙ። ሌሎችንም አሉ። Just note እያወጣችሁ እነዚህ ቪዲዮዎችን ማየት ስትጀምሩ ገበታ አካዳሚ ላይ ገብታችሁ maths ከሆነ ጀነራል ዓለም ሳይንስ ቢሆንም በቃ ማጥኛ ደብተራችሁን ይዛችሁ note እያወጣችሁ ብትሰሩ የተሻለ ነው። ምክንያቱም ልክ ያገኛችኋትን እውቀት ያዙ። ለምሳሌ fraction እንዴት እንደምራለን፣ እንቀንሳለን፣ በ criss cross 3 አራተኛ ሲደመር 6 ስምንተኛ ቢባል criss cross እንደዚህ አድርገን መስራት እንደምንችል፣ 3 ሲባዛ በ8 ሲደመር 4 ሲባዛ በ6 ሲካፈል 4 ሲባዛ በ8 አድርጋችሁ መስራት፣ ከዛ simplify ማድረግ እንደምትችሉ እነሱን በደንብ አይተናል። በማባዛት ከተያያዙ ደግሞ እዛው ላይ ማቃለል እንደሚቻል፣ ለምሳሌ እዚህ ጋር አሁን የስድስት ቢሆን ኖሮ ስድስትን በስድስት ማጣፋት ይቻላል። ግን ይሄ ምን ከሆነ ነው? ማባዛት ከሆነ። ሌላው በምናባዛበት ጊዜ negative ቁጥሮች ካሉ፣ negative ቁጥሮች odd ከሆኑ product ኡ መጨረሻ ላይ negative እንደሚመጣ፣ positive even ከሆኑ ደግሞ positive እንደሚመጣ፣ negative number ሲካፈል ለ negative number ያው positive ነው። ለምሳሌ negative times negative ሲካፈል ለ negative ከሆነ ምን ይመጣል? Negative ስንት ናቸው እነዚህ? ሶስት። ስለዚህ ሶስት ከሆነ ምንድነው መጨረሻ የሚመጣው? Negative ይመጣል። Negative ሲባዛ negative positive፣ positive ሲካፈል ለ negative ደግሞ ምንድነው? Negative። Positive divided by positive ከሆነ ይሄ always positive ነው። እነዚህን በደንብ ያዟቸው። Even የ even number property አለ። እሱንም just በቀጣይ part ካገኘነው እናሳያችኋለን። በፊት ቪዲዮ ላይ አለ የተሰራ። Even number times even number ምን ይሰጠናል? Even number times odd number ምን ይሰጠናል? Even number plus even number ምን ይሰጠናል? Even number plus odd number ምን ይሰጠናል? ከዛ odd plus odd plus odd plus even plus odd is blank ይላችኋል ማለት ነው። እነዚህም በደንብ ለመስራት ሞክሩ። እነዚህም በቁጥርም just practice አድርጋችሁ መሄድ ትችላላችሁ። ለምሳሌ odd plus even plus odd ከተባለ አሁን odd ቁጥር ለምሳሌ ማን ትወስዳላችሁ? አንድን ትወስዳላችሁ። Even ሁለትን ትወስዳላችሁ። Odd ማንን ትወስዳላችሁ? ለምሳሌ ሶስትን። ድጋሚ ባትወስዱ ይመከራል። አንድ ሲደመር ሁለት ሶስት፣ ሶስት ሲደመር ሶስት ስንት ነው? ስድስት። ስለዚህ odd plus even plus odd ማለት ምን ይሰጣችኋል ማለት ነው? Even ይሰጣል ማለት ነው። Odd plus odd ከሆነ ደግሞ ምን ይሰጣችኋል? Even ይሰጣችኋል። ለምሳሌ 1 plus 3 ማለት ስንት ነው? 4። 3 plus 5 ን ብትወስዱ ስንት ነው? 8። 5 plus 9 ን ብትወስዱ ስንት ነው? 14። ስለዚህ odd plus odd even ነው። እነዚህን የሰባተኛ ክፍል ላይም አለ። እነሱን በደንብ ይዋቸው። ማባዛትም ሲሆን just እናንተ ብልጥ መሆን ነው። ቁጥር መውሰድና ቁጥሮቹን መተካት። ምናልባት ይሄ ቢጠፋችሁ ማለት ነው። Odd plus odd even እንደሆነ የማታውቁ ከሆነ ቁጥር ትወስዳላችሁ። Odd number ምንድን ነው? Even number ምንድን ነው? Then substitute ማድረግ፣ then የመጣላችሁን አይታችሁ conclude ማድረግ። ለምሳሌ odd times odd ምንድን ነው ቢባል መስራት ይቻላል። አንድ ሲባዛ በሶስት ስንት ነው? ሶስት። ሶስት ሲባዛ በአምስት ስንት ነው? 15። ስለዚህ odd times odd ምን ይሆናል? Odd ይሆናል ማለት ነው። Odd times even ከሆነ ምን ይሆናል? Even ይሆናል። ለምሳሌ አንድ ሲባዛ በሁለት ስንት ነው? ሁለት። ሶስት ሲባዛ በአራት ስንት ነው? 12። እነዚህን ነገሮች በቁጥር በመተካት መስራት ይቻላል። ስለዚህ በምታነቡበት ጊዜ በጣም basic basic የምትሉ note ኦችን መያዝ ይኖርባችኋል ማለት ነው። በቀጣይ part 2 ከ20 ጀምረን እስከ 40 ያሉትን እንሰራለን። በድጋሚ ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe አድርጉ፣ ጓደኞቻችሁ share አድርጉ፣ comment like ስታደርጉ just ዩቲዩብ just promote እንዲያደርገው ማለት ነው፣ ዩቲዩብ ቻናሉ እንዲያድግ። Then next ደግሞ ዘጠነኛ ክፍል ስትሆኑ የዘጠነኛ ክፍልም ይኖራል፣ የ10ም ይኖራል፣ የ11 ይኖራል፣ የ12 ይኖራል። ስለዚህ ከገበታ አካዳሚ ጋር just እስከ መጨረሻው ቀጥላችሁ የተሻለ ውጤት እንድታስመዘግቡ የበኩላችን እናደርጋለን። መልካም እድል ይሁንላችሁ። ጊዜያችሁን በአግባቡ ተጠቀሙ። አሪፍ ውጤት ለመስራት ሞክሩ። በድጋሚ እናመሰግናለን። መልካም ቆይታ።